ችን እና ቋሚ ኮሚቴውንም ማመስገን እፈልጋለሁ። አጠር አጠር አድርጌ እንዲያው የተለየ መከራከሪያ ላነሳባቸው የፈለኳቸውን ነጥቦች ለማንሳት ነው። አንደኛው የከተማ መሬት ይዞታና የመሬት ነክ ንብረት ምዝገባ አዋጅ ላይ አንድ ጥያቄ አለኝ። እሱ ምንድን ነው? በህገ መንግስቱ አንቀጽ 40 ንዑስ ቁጥር 7 ላይ ዓላማው በግልጽ እንደተመላከተው ዜጎች በመሬት ላይ ለሚያፈሯቸው ቋሚ ንብረቶች tenure security እና የባለቤትነት ዋስትና የመጠቀም መጠበቅን ዓላማ አድርጎ ነው inspiration ኑ ተብሎ presentation ኑ ላይ ቀርቧል። ከእሱ ጋር ተያይዞ አዋጁ መሻሻሉ ሊያመጣው የሚችለው እምርታ ተብሎ የተገለጸ አንድ ጉዳይ አለ። በጣም interesting ነው ለኔ። የዜጎችን የባለቤትነት መብት ዋስትና በማረጋገጥ ሀብታቸውን ልማት ላይ እንዲያውሉ ለማበረታታትና የከተሞችን ኢኮኖሚያዊ፣ ማህበራዊና አካባቢያዊ ልማት ለማፋጠን ይላል። ጥያቄ ምንድን ነው? በፊት የነበረው አዋጅ ቁጥር 818 2006 ከሰጠው ጥበቃ የተለየ አሁን የተሻሻለው አዋጅ ምንድን ነው የሚሰጠው በዚህ ዙሪያ፣ በ tenure security ዙሪያ? ምክንያቱም በዓለም አቀፍ ደረጃ ያለ practice፣ በእርግጥ የሌሎች ሀገሮች ተሞክሮ መሬት የግል ስለሆነ ከፍተኛ protection አለ። ለምሳሌ አንድ highway ሊገነባ ቢል በአንድ ሰፈር ላይ የከተማ አስተዳደሩ ሁሉንም ባለይዞታዎች አሳምኖ ማስነሳት ካልቻለ የግድ አቅጣጫ ይቀይራል። አንድ ቤት እንኳን ልነሳ ካለ ይቀይራል። እስከዛ ድረስ ዋስትና ይሰጣልና በእኛ በኩል at least የመሬት የግል ባለቤትነት እንኳ ባይረጋገጥ tenure security ውን የማረጋገጥ ጉዳይና ለልማት ሲነሳ consult ተደርገው ፈቃዳቸው ተጠይቆ ያንን በዛ ድረስ protect በማድረግ ደረጃ አዋጁ ምን ድረስ ይሄዳል? እኔ ማረጋገጥ ይቻላል ብዬ አስባለሁ፣ ፈቃዱ ካለ። ያ ሲሆን አንደኛ ዜጎች trust እንዲፈጥሩ ያደርጋል። Invest ለማድረግ፣ መሬታቸውን ለማሻሻል፣ ለማልማት confidence ይሰጣቸዋል። ሁለተኛ እኔ ሳልወስን፣ እኔ ሳልፈቅድ ማድረግ አይቻልም፣ ግን ልማቱን ፈቅጄበት አምኜበት ነው የሚደረገው የሚለው በዜጎችና በመንግስት መካከል ያለውን contract ዋስትና እንዲኖረው ያደርጋልና እሱ በደንብ ትኩረት ተደርጎ ቢመረመር ቢታይ ለማለት ነው። የሊዝ አዋጁ ላይ አሁንም ከዚሁ ጋር የሚያያዝ ጉዳይ ነው ማነሳው። ከህዳር 18 2004 በኋላ ያለ ፍቃድ የተያዘ ማናቸውም ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል ይላል። ከ7 ወይም ከ8 ዓመት በፊት ደቡብ አፍሪካ ሄጄ ነበር ለስልጠናና የደቡብ አፍሪካ ተሳታፊዎችም ነበሩ እዚያ ስልጠና ላይ እና አንድ strike የሚያደርግ ነገር ነገሩኝ። በደቡብ አፍሪካ ህግ በህገ መንግስቱም ጭምር protect የተደረገ አንድ ሰው ከ communal land ም ላይ ይሁን ከግለሰቦች መሬትም ላይ ይሁን ከመንግስት መሬት ላይ አንድ ግለሰብ ሂዶ ግንባታ ገንብቶ በ24 ሰዓት ውስጥ ካልፈረሰ ባለቤት የመሆን መብት አለው ይላል። 24 ሰዓት። እና እኔ በጣም ነው የገረመኝ። እንዴት practically እንዴት ይቻላል ነበር ያልኳቸው። ማለት ግለሰብ፣ community ው ወይም ደግሞ መንግስት እንዴት መከታተል ይችላል ያለው መሬት ላይ ግንባታ አለመፈጸሙን ብዬ ስጠይቃቸው እሱ የመንግስት ህግ አስከባሪ አካላት ድርሻ ነው ነበር ያለው። ፖሊስ አንደኛ የሚሰራው ስራ patrol የማድረግ ነው። ህገወጥ ግንባታዎችን continuously የመከታተል ነው። እና at least South Africa እና ኢትዮጵያ እንዲሁ ሌላው ነገር ቢቀር በእንደዚህ አይነት Tenure security ን property right ን በተመለከተ በተቀራራቢ ነገር መቆም አለባቸው ብዬ አስባለሁ። ከኛ 13 ዓመት አንድ ሰው የጨረቃ ቦታ የሚባለው በሆነ መንገድ ገዝቶ መሬት ላይ ልማት አልምቶ 13 ዓመት እየኖረበት ልጆች ወልዶ እያሳደገበት ሊሆን ይችላል። ሌሎች ሀገሮች በእንደዚህ በ24 ሰዓት እንትን በሚሉበት ሀገር እንዴት ነው ይህን እኛ at least consider ማናረገው የሚል ጥያቄ አለኝ። እኔ ማስበው ምንድን ነው፣ አዋጁ ማየት አለበት ብዬ ማስበው እስካሁን የተሰሩ እንትኖችን ወደ ህጋዊ ስርዓቱ አካተን ዘግተን ከዚህ በኋላ የሚሰሩ ህገወጥ ግንባታዎችን መከታተል፣ መቆጣጠር፣ monitor ማድረግ ስራ ላይ ማተኮር አለበት ብዬ አስባለሁ። ይህ by the way እኔ ባህር ዳር ከተማ ነው የምርጫ ክልሌና ባህር ዳር ከተማ ዙሪያ ብዙ በምርጫ በውክልና ወቅት ከሚነሱ ነገሮች አንዱ ከዚህ ጋር የተያያዙ ናቸው። መሬት በማህበር ተደራጅተው ያልደረሳቸው ዜጎች በዙሪያ ባሉ አካባቢዎች የይዞታ መሬት ይገዙና ቤት ይሰራሉ እንዳቅማቸው። ከዛ ወደ ከተማው ክልል ሲካለል አይ ከዚህ በኋላ ስላለ ተብሎ ከፍተኛ የህዝብ ቅሬታ የሚነሳበት ነው። እነዚህ ዜጎችም ዜጎቻችን ናቸው። በአቅማቸው የሰሯቸውን ቤቶች መንግስት ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባልና ይህ ጉዳይ ከ2010 ከ2004 በኋላ ያለውን ጉዳይ address በሚያደርግ መንገድ ቋሚ ኮሚቴውን ቢመረምረው፣ ቢያየው፣ extent ኡ ምን ያክል ነው የሚለውንም ጥናት ቢሰራ ብዬ አስባለሁ። ከፍተኛ ቁጥር ያለው ዜጎች በእንደዚህ አይነት ሁኔታ ከ2004 በኋላ ህጋዊ ያልሆኑ ግንባታዎችን ገንብተው እየኖሩ ነው። ሀብት አፍሰውበታል። የግለሰቦች ሀብት ሳይሆን የዜጎችም ሀብት ስለሆነ እሱ በደንብ ቢታይ ለማለት ነው። ከዚሁ ጋር ተያይዞ በከተማ አስተዳደር ወሰን ውስጥ ያሉ አርሶ አደሮች ጉዳይ ብዙ ተናጋሪዎች ሲያነሱት ነበር። እኔ ይህ አዋጅ የተሻለ ከበፊት ከነበረው አዋጅ የተሻለ ውጤት እንዲያመጣ የሚጠበቅ ከሆነ እና በእርግጥም እኛ የአርሶ አደር ልጆች ነን፣ የአርሶ አደር ወገንተኛ ነን ብለን የምናስብ ከሆነ፣ ብዙዎቻችን እዚህ ምክር ቤትም ያለን background ኣችን ከገጠሩ ማህበረሰብ ነው ብዬ ስለማስብ ነው። ለምሳሌ ባህር ዳር ዙሪያ ምንድን ነው የሚነግሩኝ አርሶ አደሮች፣ ወደ ከተማ የተካለሉ አርሶ አደሮች 2 ሄክታር 3 ሄክታር መሬት አላቸው። ልክ በከተማ ክልሉ ስር ሲካተት ምንድን ነው የሚያደርጉት? ለነሱ ወይ 250 ወይ 500 ካሬ ሜትር ቦታ ይሰጣቸውና ለልጆቻቸው እንኳ ለመስጠት በጣም አስቸጋሪ ነው። ብዙ criteria ይወጣል። ደንቦች፣ መመሪያዎች ላይ ብዙ restriction ኖች አሏቸው። ማሰብ ያለብን መሬት privatize ቢሆን ኑሮ እነዚህ አርሶ አደሮች ቢፈልጉ ለ real estate አልሚ የመሸጥ፣ ቢፈልጉ ለ industrialist ለፋብሪካ ገንቢ የመሸጥ መብት ነበራቸው። ቢፈልጉ ለዘመዶቻቸው ከፋፍሎ የመስጠት፣ ለልጆቻቸው ከፋፍሎ የማውረስ መብት ነበራቸው። እና እኔ የሊዝ ዋጋው ለአርሶ አደሮች የሚታይበት መንገድ እንደዚህ ወደ ከተማ የሚካተቱ አርሶ አደሮች የተለየ የሊዝ ዋጋ አርሶ አደሮችን የመክፈል አቅም consider ባደረገ መንገድ revise መደረግ አለበት። ከከተሜው የሊዝ ዋጋ ጋር እኩል መወዳደር አይችሉም። እንደምታውቁት አርሶ አደሩ ያለው ጥሪቱ ሀብቱ መሬቱ ነው እና ከብቶቹ ናቸው። እና ይህን ጉዳይ በደንብ እንትን ተብሎ ከተሞች ሲሰፉ የከተማ ነዋሪው መሬት ሲያገኝ አርሶ አደሩን በማያፈናቅል ሁኔታ፣ አርሶ አደሩን ወደ ድህነት፣ ወደ ጥበቃ፣ ወደ ዘበኛ በማያደርግ ሁኔታ የእነሱን የመደራደር አቅምና የማልማት ኢኮኖሚያዊ opportunity ያቸውንም consider ባደረገ መንገድ አዋጅ ውስጥ ድንጋጌዎች በደንብ ቢታዩ ለማለት ነው። የመጨረሻው ጉዳይ ሌሎቹም አንስተውታል። እኔ በአንድ የሊዝ ጨረታ በአንድ ዙር ለተመሳሳይ አገልግሎት ከአንድ ቦታ በላይ መጫረት አይቻልም የሚለው I think ከ commercial law ኣችን ጋር ኢትዮጵያ አሁን እየተከተለችው ካለ economic liberalization ም አንጻር መታየት አለበት ብዬ አስባለሁ። የውጭ አልሚዎች እኮ ወደ ሀገር ቤት መጥተው እንዲያለሙ እየፈቀድን ነው። አንደኛው በሊዝ እኮ ነው የሚጫረቱት አይደል? ጀማሪ ወደ real estate business ውስጥ መግባት የሚችል ሰው ለምሳሌ ሶስት አራት ቦታዎች ላይ ሊዝ ጨረታ ተወዳድሮ እኮ መጀመር ይችላል። እና እነዚህ እንትኖች ምን ያክል ከነፃ ገበያ ኢኮኖሚ ከሊበራል ኢኮኖሚ ጋር ምን ያክል ይያዛሉ? በመርህ ደረጃ ለጨረታ የቀረበ ነገር ካለ አንድ ሰው 1000 መሬት ቀረበ፣ ሁሉም ላይ የመጫረት መብት በኢትዮጵያ ሕጎች የተጠበቀ ይመስለኛል። እና እሱ ከሌሎች ሕጎቻችን ጋር እንዴት ነው የሚታየው የሚለውን ማብራሪያ።